እሺ፣ ሌላው ጥያቄ ቅድሚያ ለተውሂድ ብንት ባባ፣ ቅድሚያ ለተውሂድ ብንት ባባ ምን ትላለች? ኡስታዝ፣ አንድ ኪታብ እቀራና ጨርሼ ሌላ ኪታብ ሲጀምር በፊት የቀራሁትን ረሳዋለሁ። እንደው ምን ይሻለኛል? ምን ትመክረኛለህ? በቃ መርሳት መርሳት ስራዬ ሆኗል። አንደኛ እንደዚህ አይነት ነገር ብዙ ወንድሞች ላይ እህቶች ላይ ይገኛል ወይም ደግሞ ይታያል። አንድ ሪሳላ ይቀሩና ከዛ በኋላ ሌላ ኪታብ ሲጀምሩ ያን ነገር ይረሳሉ። ምክንያቱ ምንድነው? ምን ማድረግ አለብን የሚል ነው። አንደኛ አላህን ስብሓነሁ ወተዓላ ለምኝ፣ ቢያንስ እውቀትን እንዲያጸናልሽ ከእንደዚህ አይነት ነገር መርሳት የሚለው ነገር እንዲያነሳልሽ ማለት ነው። አንደኛ ይሄ ነው፣ ዱዓ ማድረግ አለብሽ። አንደኛው ትልቁ ምክንያት ይሄ ነው። ሁለተኛ ነገር ደግሞ ይመስለኛል የኪታብ አቀራርሽ መንገድ ዑለሞች ባስቀመጡት መንገድ እየሄድሽ አይመስለኝም። ለምን? ዑለሞች ኪታብ መቅራት ላይ ሪሳላ መቅራት ላይ ያስቀመጡት መንገድ አለ። አንዳንዴ ደግሞ ተማሪዎች ይቸኩላሉ። ለምን ነው የሚቸኩሉት? የሆነ ቦታ ለመድረስ ይቸኩላሉ። ይሄ ደግሞ ትክክል አይደለም። ኢዘን ከዚህ አኳያ መጀመሪያ ማድረግ ያለብን ነገር ዑለማዎች ምንድነው እንዴት ነው ያደረጉልን የሚለውን ነገር መከተል አለብን። አኺዳ ላይ የተቀመጠ የኪታብ አቀማመጥ አለ። ለምሳሌ ከአያቱል ኡሱል ይጀምራሉ። ከዛ በኋላ ቀዋዒድ አልአርበዓ፣ ከዛ ኪታብ ተውሂድ፣ ከዛ ከሽፍ ሹቡሃት፣ ከዛ ነዋቅድ ልእስላም፣ ከዛ ዋስያ እያሉ ይቀጥላሉ። ፊቅህም ሲባል እንደ መዝሀቡ ይለያያል። ሐዲስ ሲባልም አርበዒን ነወዊያ፣ ዑምደቱል አሕካም፣ ብሉጉል መራም እያሉ ይሄዳሉ። ሙስጠለህ ሐዲስ፣ አልበይቁንያ፣ ኑኽበተል ፍክር እያሉ ይሄዳሉ። ዑለሞች ባስቀመጡት መንገድ መሄድ አለብን። አንድ ይሄ ነው። ሁለተኛ ነገር ደግሞ ኪታብ ስትቀሪ እንዳይጠፋብሽ ከፈለግሽ መጀመሪያ ያን ኪታብ ደጋግመሽ አንብቢው፣ ደጋግመሽ ሙራጃ አድርጊው። ብዙ ችግሮች፣ ብዙ የወንድሞቻችን ችግርና የእህቶቻችን ችግር ምንድን ነው? የሆነ ኪታብ ይቀሩና ከዛ በኋላ ኪታቡን አያውቁትም። ይሄ ደግሞ ትልቅ ስህተት ነው። ሙራጃዓ በጣም አስፈላጊ ነው። ሙራጃዓ በጣም አስፈላጊ ነው። አንድ ሰው ሙራጃ ካላደረገ ያ ነገር ምንም አይጠቅመው። ሙራጃውን ደግሞ የሚያደርግበት መንገድ ምንድን ነው? ሌላ አዲስ ኪታብን ከመጀመሩ በፊት ያን ነገር ደጋግሞ ማየት አለበት። የበለጠ ደግሞ የሚረዳው የቀራውን ሪሳላ የቀራውን ኪታብ ከሱ በታች ያሉትን ሴት ከሆነች የእሷን እህቶችን ጓደኞቿን፣ ወንድ ደግሞ ከሆነ ወንድሞቹን ወይም ደግሞ ጓደኞቹን ከሱ በታች በዕልም የሚያንሱትን ያን ኪታብ ከነሱ ማስተማር አለበት፣ ወይም ደግሞ ከነሱ ጋር ሙራጃ ክለሳ ማድረግ አለበት። ይሄ ሁለተኛው ነው። ሶስተኛው መቸኮል የለብሽም፣ መቸኮል የለብክም አንተም ዕልም ላይ። በብዛት እንደሚታየው የሆነ ኪታብ ሲጀመር ዛሬን ይጀምራሉ፣ ከዛ እዛ ይሄዳሉ፣ ያን ሳይጨርሱ እዛ ይሄዳሉ፣ ያን እያሉ በዚህ መልኩ ብዙ ዓመት ይፈጃሉ ዕልምን አይዞ። ሌላኛው መንስኤ እንድትረሺ የሚያደርግሽ ነገር ምንድነው ሲባል ወንጀልን መስራት ነው። አንድ ሰው ወንጀል የሚሰራ ከሆነ ዕልሙ እየጠፋበት ነው የሚሄደው። ለዛ ነው ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ምን ይላል? كما نقل ذلك وذكره الخطيب البغدادي في كتاب الجامع لأخلاق الراوي وآداب السامع. ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ምን ይላል? إني لأحسب الرجل ينسى العلم بالخطيئة يعملها. إني አለ እኔ ሰውየው ላይ እገምታለሁ እውቀትን የሚረሳው እውቀትን የሚረሳበት ምክንያት በሚሰራው ወንጀል ነው አለ። በሚሰራው ወንጀል ነው አለ። ኢዘን ዕልም እንዳይጠፋብክ ዕልም እንዳይጠፋብሽ ከመዓሲ ከወንጀል መራቅ አለብሽ። وكذلك علي بن خشرم رحمه الله تعالى ምን ይላል? كما ذكر ذلك الإمام الذهبي في كتاب سير أعلام النبلاء ምን ይላል? رأيت وكيع ابن الجراح ولم يكن بيده كتاب وكان يحفظ ما لا نحفظ فعجبت من ذلك فسألته وقلت يا وكيع لا تحمل كتابا ولا تكتب سوادا في بياض وتحفظ أكثر مما نحفظ. فقال وكيع وقد أسر في إذن علي: يا علي، إن دللتك على دواء النسيان أتعمل به؟ قلت إي والله. ዓሊ ኢብኑ ኸሽረም የሚባለው ምን አለ? ወኪዕ ኢብኑ ጀራህን ተመለከትኩኝ አለ። ትልቅ ኢማም ነው። የኢማሙ ሻፊዒ ሼኽ ነው ይባላል። ይሄን ስመለከተው አለ ምንም ነገር አይጽፍም መጽሐፍ ላይ፣ በጣም ነው የሚያፈዘው ከኛ የበለጠ። በጣም ተገረምኩኝ አለ በጉዳዩ። ኪታብ ይዞ አይሄድም አለ። በዚህ ጊዜ ጠጋ ብዬ ጠየቅኩት። ለምንድን ነው ኪታብ ስትጽፍም አላይክም ግን ከኛ በላይ ታፍዛለህ ብዬ ጠየቅኩት አለ። በዚህን ጊዜ ወኪዕ ኢብኑ ጀራህ ለዓሊ ጠጋውና ለጆሮ ነገሩት። አንተ ዓሊ ወይ እኔ ካመላከትኩክ ምስጢሩን ትሰራበታለህ? የመርሳትን ምስጢር ብነግርህ ትሰራበታለህ? على دواء النسيان أتعمل به؟ ዒልምን እንዳረሳ የሚያደርግን ምስጢር ብነግርህ ትሰራበታለህ አለው። አዎ አለው። إي والله አዎ እሰራበታለሁ፣ በአላህ ይሆንብኛል። قال ترك المعاصي فوالله ما رأيت أنفع للحفظ من ترك المعاصي። እንደዛ ከሆነ ወንጀልን ተው አለ። በተለይ በድብቅ የሚሰራ ወንጀል ይሄን ራቅ አለው። ምን አለ? ወላሂ በአላህ ይሁንብኝና ما رأيت أنفع አልተመለከትኩም በጣም ጠቃሚ የሆነ ነገር ሒፍዝን ለማፈዝ እውቀትን ለመሸምደድ من ترك المعاصي ወንጀል ከመተው። ከዚያ አኳያ ይሄን ነገር ወንጀልን መራቅ አለብሽ፣ መራቅ አለብህ። ለዛ ነው ኢማሙ ሻፊዒ ምን ነበር የሚለው? የሚታወቅ ግጥም አለ። ከዕለታት አንድ ቀን ኢማሙ ሻፊዒ እየሄደ እያለ ድንገት የሆነችን ሴት ይመለከት፣ ድንገት ናየው። ከዛ እየሮጠ ወደ ወኪዕ መጣ። መጣና ምን አለ? በግጥም የተናገረው شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال اعلم بأن العلم نور ونور الله لا يؤتى لعاصي። ምን አለው ኢማሙ ሻፊ? ወደ ወኪዕ ሄድኩኝና አቤቱታን አቀረብኩኝ አለ። سوء حفظي የኔ ማፈዝ ደከመብኝ አለ። ማፈዞ ነገር ደክሞብኛል አለ። فأرشدني አመላከተኝ إلى ترك المعاصي ወንጀሎች እንድርቅ እንድተው አደረገኛል፣ መከረኝ፣ ይህን አድርጋል። وقال አለኝ اعلم እወቅ አንተ ሻፊዒ ወይ بأن العلم እውቀት እኮ نور የአላህ ብርሃን ነው። ونور الله የአላህ ብርሃን ደግሞ لا يؤتى لعاص ወንጀል ለሚሰራ ሰው ደግሞ አይሰጥም። ከዚህ አኳያ እንዳረሽ የሚያደርግሽ ነገር ወንጀልን መራቅ አለብሽ። ወንጀልን መራቅ አለብሽ። ወከዛሊከ ሌላኛው የምትቀሪው ነገር እንዳትረሺ ከፈለግሽ በዛ ነገር በተማርሽ ነገር ስሪበት። ምትሰሪበት ከሆነ አትረሺውም። ምትሰሪበት ከሆነ አትረሺውም። በዚያ ደግሞ ሰለፎች ይናገራሉ። ዓሊ ብን አቢ ጣሊብ ከሱ እንደመጣውም አታሲል ላይ በሰፊው አይተናል። حتف العلم بالعمل وإلا ارتحل። ዕልም የሚቆየው ሰውዬው ከሰራበት ነው። አለበለዚያ ይሄዳል፣ ይጠፋል። ከዚህ አኳያ ያን የተማርሽውን ነገር በተግባር አሳዩ፣ ስሪበት። ያን ነገር ምትሰሪበት ከሆነ ያ እውቀት ካንቺ አይርቅም፣ ወከዛሊከ ካንቺ ደግሞ አይጠፋም ወይም ደግሞ አትረሺው። ሌላኛው ነገር ደግሞ ከተማርሽ በኋላ ያን ነገር ለሰዎች አድርሺ። ያን ነገር ዳዕዋ ወይም ደግሞ ለሰዎች ማስተማር በአቅምሽ ልክ ወይም ደግሞ በአንተ አቅም ልክ። ከዚያ አኳያ ያ ነገር ኢንሻአላህ መርሳት የሚለው ነገር ከኛ ይርቃል፣ ከኛ እየራቀ ይሄዳል በአላህ Subhanahu Wa Ta'ala ፍቃድ። እኛም ደግሞ የምንማረውን ነገር መርሳት የለብንም። አላህ የሚረሱ ሰዎች አላህ እንዳያደርገን። ከዚህ አኳያ ያን ለምሳሌ የሆነ ሪሳላ ዛሬ ሰላሳ ኡሱል ተማርኩኝ።
ከዛ በኋላ ፕሮግራም ማውጣት አለብኝ። ሌላ ኪታብ ቀዋዒድ አርባ ቢጀምርም ግን እሱን ሙራጃ ማደርግበት ክለሳ ማደርግበትም ፕሮግራም ማውጣት አለብኝ። ያለበዛ አንድ ቀርቼዋለሁ ብዬ ዘግቼው ሳጥኑ ሳስቀምጬ ዞር ብዬ አላየው። ይሄ ኸጣ። طيب፣ ስለ ተእሲል ፊ ጠለብ العلم የሚባል ኪታብ አስቀርቻለሁ ከዚህ በፊት። التأثير في طلب العلم በሰፊው عوائق الطلب እውቀት እንዳንማር እንዳንቀጥል የሚያደርገን መሰናክል ነገሮች አሉ። እዛ ላይ በሰፊው አወራንበታለሁ። ተመልሰሽ ማዳመጥ ትችላለሽ። وكذلك آداب المعلم والمتعلم የሚለውንም በዛ በሰፊው የሳዕዲ رحمه الله تعالى አዳማ ላይ ተቀራ። እሺ።